ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎች አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። ከኢትዮ ኒውስ መረጃዎች ጋር አብራችሁ እንድትቆዩ ግብዣችን ነው። በአማራ ክልል ቋራ ቀጠና ጨምሮ በተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ቀጥሏል። በሌላ በኩል በኢትዮጵያና ሱዳን አዋሳኝ አካባቢ አዲስ ወታደራዊ ውጥረት ነግሷል ሲሉ የአካባቢ መረጃ ምንጮች ነግረውናል። ሁለቱ ሀገራት በሚያዋስኗቸው አካባቢዎች በየፊናቸው ተጨማሪ ኃይል እያስጠጉ ነው ተብሏል። በዝርዝር እንመለከታለን። በአብይ አህመድ ተሰርዟል የተባለው ህወሓት ተሰብስቦ ውሳኔ አሳለፈ። የህወሓት ማዕከላዊ ኮሚቴ በድርጅቱ የትግል ሂደት ውስጥ የተፈጠሩ የፖለቲካ ልዩነቶችን ለመፍታትና በአካባቢያዊነት እንዲሁም በሌሎች ኋላ ቀር አመለካከቶች ሳቢያም የህዝቡን አንድነት ለማፍረስ የሚደረጉ ማንኛውም እንቅስቃሴዎች መታገል የህዝቡንና የአመራሩን አንድነት ለማጠናከር አቅጣጫ አስቀምጫለሁ ብለዋል። በማዕከላዊ ኮሚቴው ስብሰባ ህወሓት ጠቅላላ ሪፎርም ጨምሮ የፕሮግራም ለውጥ ለማድረግ የሚያስችለውን የለውጥ ሂደት ለመጀመር መዘጋጀቱ ተሰምቷል። በዝርዝር እናያለን። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች የብልጽግና መንግስት በጋራ ለመታገል መስማማታቸውን ይፋ አደረጉም። ይህ የኦሮሞ ኤሊቶች ስምምነት የብልጽግና አገዛዝ የኦሮሞን ህዝብ በታሪክ ታይቶ ማይታወቅ ሁኔታ ለሰቆቃና ጭቆና ዳርጎታል የሚል ነው። ለአገዛዙ የመከላከያ ሰራዊት አመራሮች ጭምር ጥሪ የተደረገበት የስምምነቱ መግለጫ ያስቀመጣቸው ዝርዝር ነጥቦች ያሉት ሲሆን የብልጽግና አገዛዝ አስወግዶ አዲስ ስርዓት ለመመስረት መስማማታቸውን ያትታል። በዝርዝር እናየዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጦር ሰርጓጅ መርከቦቻቸው ሁለት ሆነው ወደ ሩሲያ እንዲጠጉ ማዘዛቸው አነጋጋሪ ሆኗል። የአሜሪካ ፕሬዝዳንት ይህን ውሳኔ የወሰኑት ከቀድሞ የራሽያ ፕሬዝዳንት ጋር በገቡበት ሰጣ ገባ ምክንያት መሆኑም ተሰምቷል። በዝርዝር እናያለን። ተመልካቾቻችን አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ይሁንላችሁ። በአማራ ክልል ቋራ ቀጠናን ጨምሮ በተለያዩ አካባቢዎች በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ መቀጠሉ ታውቋል። በሌላ በኩል በኢትዮጵያና ሱዳን አዋሳኝ አካባቢዎች አዲስ ወታደራዊ ውጥረት ነግሷል ሲሉም የአካባቢው መረጃ ምንጮች ተናግረዋል። ሁለቱ ሀገራት በሚያዋስኗቸው አካባቢዎች በየፊናቸው ተጨማሪ ኃይል እያስጠጉም ነው ተብሏል። በክልሉ ጎንደር ቀጠና ሐምሌ 25 2017 ዓ.ም የፋኖ ኃይሎች በቋራ ወረዳ በሙርና ገለጎ ከተሞች በሚገኙ የአገዛዝ ጦር ላይ ውጊያ መክፈታቸውን የፋኖ የመረጃ ምንጮች ተናግረዋል። የፋኖ ኃይሎች ጥቃት የአገዛዝ ጦር ካምፖችን ኢላማ ያደረገ መሆኑን የተናገሩት የመረጃ ምንጮች በጥቃቱ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል ብለዋል። ፋኖ በቋራ ወረዳ በሙርና ገለጎ ከተሞች የሚገኙ የአገዛዝ ጦር ካምፖችን ለማጥቃት ሞርታርና ዱሽቃን ተጠቅሟል ሲሉ ነው የመረጃ ምንጮቻችን የተናገሩት። በተመሳሳይ የፋኖ ኃይሎች በሰሜን ጎንደር ዞን አድርቃይ ወረዳ የምትገኘውን አንበራ ከተማ በመቆጣጠር የአገዛዝ ጦር ላይ ከፍተኛ ጉዳት ማድረሳቸውን አስታውቀዋል። አንበራ ከተማ የነበረው የአገዛዝ ጦር ወደ ደባርቅ መስመር በመሸሽ ላይ እያለ በተከታታይ የደፈጣ ውጊያ ተፈጽሞበት ከፍተኛ ጉዳት ደርሶበታል ሲሉም የፋኖ የመረጃ ምንጮች ተናግረዋል። በተያያዘም በትላንትናው ዕለት በማዕከላዊ ጎንደር ዞን ጣቁሳ ወረዳ ደልጊ ከተማ የፋኖ ኃይሎች በወታደራዊ ተሽከርካሪዎች ላይ የፈጸሙት ጥቃት ኮሎኔል አሰግድን ጨምሮ የአገዛዝ ጦር አመራሮች መገደላቸው መዘገባችን ይታወሳል። በተመሳሳይ በምዕራብ ወሎ ቀጠና ወግዲ ወረዳም በአገዛዝ ጦርና ፋኖ ኃይሎች መካከል በትላንትናው ዕለት ከባድ ውጊያ መደረጉ ታውቋል። በወግዲ ወረዳ ሶኩርና ጎረንጅ አካባቢ በተደረጉ ውጊያዎች ሰብአዊና ቁሳዊ ጉዳት ደርሷል ሲሉ ነው የመረጃ ምንጮች ያስታወቁትም። በሌላ በኩል በኢትዮጵያና በሱዳን አዋሳኝ አካባቢዎች ወታደራዊ ውጥረት ነግሷል ሲሉ የአካባቢ መረጃ ምንጮች ተናግረዋል። በተለይም ከሰሞኑ በሁለቱ ሀገራት በኩል አዳዲስ ወታደራዊ እንቅስቃሴዎች እየተደረጉ መሆኑ ታውቋል። ኢትዮጵያ ከሱዳን በምትዋሰንበት የሁመራ፣ ምዕራብ አርማጭሆ፣ መተማና ቆራ ቀጠናዎች ከፍተኛ ወታደራዊ እንቅስቃሴ አሉ የሚሉት የመረጃ ምንጮች በኢትዮጵያ በኩል በተለይም መተማና ምዕራብ አርማጭሆ አካባቢዎች የአገዛዙን ጦር አዛዦች መሬታችንን፣ ሉዓላዊ ግዛታችንን አስደፍራቸዋል፣ ንብረታችንን ተዘርፈናል በሚል አቤቱታ እየቀረቡ ጫና ውስጥ ገብተው ቆይተዋል ሲሉ ተናግረዋል። ነዋሪዎቹ ፋኖን ትደግፋላችሁ ትሉናላችሁ፣ እኛ መሬታችን በሱዳን ጦር ተይዞ እናንተ ግን ከፋኖ ጋር ትገጥማላችሁ፣ ይባስ ብሎም በፋኖ ደጋፊነት እኛኑ ትገድላላችሁ፣ ይህ እስከ መቼ ይቀጥላል? የሚሉ ጥያቄዎችን በአካባቢው ነዋሪዎችና መሬት አልሚዎች ዘንድ ለአገዛዝ ጦርና አዛዦችና የብልጽግና አመራሮች መቅረቡን የኢትዮኒውስ የመረጃ ምንጮች ተናግረዋል። እንዲህ ያሉ ጥያቄዎች መቅረብ ከጀመሩ ረጅም ጊዜያት ያስቆጠሩና በተደጋጋሚ የቀረቡ ናቸው የሚሉት የመረጃ ምንጮች ግፊቱን ተከትሎ ይሁን ወይም ደግሞ በሌላ ምክንያት ባናውቅም ሰሞኑ መንግስት በአካባቢ ተጨማሪ ኃይል እያስገባ ተመልክተናል ሲሉ ተናግሯል። በተመሳሳይ በሱዳን በኩልም በርካታ ጦር ወደ ድንበር አካባቢ እየተጠጋ ነው የሚሉት የመረጃ ምንጮች በተለይም በረህትና ሉግዲ ቀጠናም በርካታ ተጨማሪ የሱዳን ወታደሮች ሰፍረዋል ብለዋል። በተያያዘም በሱዳን የሚገኙ አርሚ 70 ተብሎ የሚታወቁት የትግራይ ኃይሎች ወደ ሸረሪናና አዲስ እንቅስቃሴ እያደረጉ መሆኑን መሰማቱን በአካባቢው ከፍተኛ ወታደራዊ ውጥረት ነግሷል ሲሉ የመረጃ ምንጮች አክለው ተናግረዋል። በአብይ አህመድ ውሳኔ ተሰርዟል የተባለው ህወሓት ተሰብስቦ ውሳኔ አሳለፈ። የህወሓት ማዕከላዊ ኮሚቴ በድርጅቱ የትግል ሂደት ውስጥ የተፈጠሩ የፖለቲካ ልዩነቶችን ለመፍታትና በአካባቢዊነትና በሌሎች ኋላ ቀር አመለካከቶች ሳቢያ የህዝቡን አንድነት ለማፍረስ የሚደረጉ ማናቸውም እንቅስቃሴ የመታገል የህዝቡንና የአመራሩን አንድነት ለማጠናከር አቅጣጫ ማስቀመጡን አስታውቋል። በማዕከላዊ ኮሚቴው ስብሰባ ህወሓት በጠቅላላ ሪፎርም ጨምሮ የፕሮግራም ለውጥ ለማድረግ የሚያስችለውን የለውጥ ሂደት ለመጀመር ተዘጋጅቷል ተብሏል። የብልጽግና መንግስት ተሰርዟል ያለው የህዝባዊ ወያኔ ሓርነት ህወሓት ማዕከላዊ ኮሚቴ ላለፉት 4 ቀናት ሲያካሄድ የነበረውን መደበኛ ጉባኤ አጠናቆ መግለጫ አውጥቷል። የህወሓት ማዕከላዊ ኮሚቴ በትግራይና በክልሉ ወቅታዊ ሁኔታ፣ ያለፉት 3 ወራት አፈጻጸምና የቀጣይ መርሃ ግብሮችን አቅጣጫ ላይ ተወያይቻለሁ ነው ያለው በፓርቲው መግለጫ። ተጨማሪም የፓርቲው ማዕከላዊ ኮሚቴ በተፈናቃዮች ጉዳይ፣ ሉዓላዊ መሬትን ማረጋገጥ፣ በመልካም አስተዳደር፣ በክረምቱ መርሃ ግብሮችና የውስጥ ፓርቲ ፕሮግራሞች ላይ የ2017-18ን የምርት ዘመንና እሱን ያማከለ የክረምት ስራዎች ዘመቻን በስፋት ውይይት ተካሂዶባቸዋል ተብሏል። ህወሓት ማዕከላዊ ኮሚቴ በፓርቲው የትግል ሂደት ውስጥ የተፈጠሩ የፖለቲካ ልዩነቶችና በፓርቲው ትግል ሂደት ውስጥ የተፈጠሩ አዳዲስ ችግሮችን በተመለከተ በጋራ ለመስራት አቅጣጫ አስቀምጫለሁ ብሏል። ህወሓት ላለፉት 50 ዓመታት በየጊዜው ተልእኮውን ለመወጣት የውስጥ ማስተካከያዎችን እያደረገ መጥቷል ያለውም ሲሆን በስብሰባውም ሪፎርም ለማካሄድ ወስኛለሁ ብሏል። በዚህም የድርጅቱ ርዕዮት ጨምሮ የፕሮግራም ለውጥ ለማድረግና ሪፎርሙን በይፋ ለማስቀጠል ተዘጋጅቻለሁ ብሏል። ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የህወሓት 50ኛ ዓመት የምስረታ በዓል ምክንያት አድርገው ባደረጉት ንግግር ህወሓት የፕሮግራም ለውጥ ያደርጋል ማለት ተናግረው ነበር። በዚህ ጉባኤ ላይ ታዲያ የፓርቲ ውስጥ አወቃቀር እንዲሁም ሙሉ ለሙሉ ማሻሻያ ለማድረግ የማያስችል ጥናት ተጠናቋል ያለው ማዕከላዊ ኮሚቴው የማሻሻያ ሰነዱ የፓርቲው አባላትና ደጋፊዎች እንዲወያዩበት ይደረጋልም ብሏል። የህወሓት ማዕከላዊ ኮሚቴ በአካባቢዊነትና በሌሎች ኋላ ቀር አመለካከቶችና የህዝቦች አንድነትን ለማፍረስ የሚደረጉ እንቅስቃሴዎችን በመታገል የህዝቡንና የአመራሩ አንድነት ለማገዝ መርሃ ግብሮችን አውጥቻለሁ ብሏል። በተጨማሪም የትግራይ ተቋማት ተልዕኳቸውን በአግባቡ እንዳይወጡ ውስብስብ ሴራና ጥቃት እንደተፈጸመባቸው መሆኑን የገለጸው ፓርቲው አሁን ላይ በተጋራ የሚሆንና የተዋደደ ትግል እንዲካሄድ ወስኛለሁ ብሏል። ማዕከላዊ ኮሚቴው የትግራይ የተለያዩ ተቋማት ተልዕኳቸውን በአግባቡ እንዳይወጡ የተደረገባቸው በሴራ ምክንያት ነው ባይ ነው። ከፌዴራል መንግስቱና ሌሎች አካላት ጋር ባለው ግንኙነት፣ በትግራይ ወቅታዊ ሁኔታ፣ በግጭት ማቆም ስምምነቱ አተገባበርና በአስተዳደራዊና በፓርቲ ውስጣዊ ጉዳዮች ላይ ጥልቅ ግምገማ አድርጌያለሁ ብሏል። ፓርቲው ጊዜያዊ አስተዳደሩ የሚሰጣቸውን ተግባራት ለማከናወን ትብብር አድርጋለሁ ያለ ሲሆን ህወሓት በቀጣይ የትግራይን ጥቅም ለማስከበር የሚያስችል እንቅስቃሴ ለማድረግና ሪፎርም ለማድረግ ተዘጋጅቷል ተብሏል። የኦሮሞ ምሁራንና የፖለቲካ ፓርቲ ተወካዮች የብልጽግና መንግስት በጋራ ለመታገል ተስማምተናል አሉ። ይህ የኦሮሞ ኤሊቶች ስምምነት የብልጽግና አገዛዝ የኦሮሞን ህዝብ በታሪክ ታይቶ የማይታወቅ ሁኔታ ለሰቆቃና ጭቆና ዳርጎታል ብለዋል። ለአገዛዙ የመከላከያ ሰራዊት አመራሩ ጭምር ጥሪ የተደረገበት የስምምነቱ መግለጫ ያስቀመጣቸው ዝርዝር ነጥቦች ያሉ ሲሆን የብልጽግና አገዛዝ አስወግዶ አዲስ ስርዓት ለመመስረት ተስማምተናል ብለዋል። በመግለጫቸው የኦሮሞ ኤሊቶች በአሜሪካ ሲያትል ዋሽንግተን ከ2 ቀን በፊት እንደ አውሮፓውያን አቆጣጠር ሐምሌ 31 ቀን 2025 ተወያይተናል ብለዋል። ተወያዮቹ አቶ ጀዋር መሐመድ፣ ፕሮፌሰር ሕዝቅኤል ጋቢሳ፣ የኦሮሞ ነጻነት ጦር መሪ ጃል መሮ በመልእክት እንዲሁም ጸጋዬ አራርሳ፣ በቀለ ገርባና ሌሎች መሆናቸውም ጠቅሷል። በዚህም በኦሮሞ የኢትዮጵያና የአፍሪካ ቀንድ ጉዳዮች ላይ ሰፊ ውይይትና ትንተና ካደረግን በኋላ በዝርዝር ጉዳዮች ላይ ተስማምተን ውሳኔ ላይ ደርሰናል ማለት መግለጫቸውን ይፋ አድርገዋል። ከኤሊቶቹ ስምምነቶች ቀዳሚው አሁን በኢትዮጵያ ያለው የአገዛዙ የኦሮሞን ሕዝብ ከዚህ በፊት ታይቶ በማይታወቅ ሰቆቃና ጭቆና እንዳጋለጠው ተገንዝበን ይህን አገዛዝ መወገድ አለበት ብለን ተስማምተናል ብለዋል። ይህ ቡድን ጸረ ኦሮሞ ተግባራትና ፖሊሲዎችን እየፈጸመ በዚህ ብሔር ውስጥ ለመደበቅ የሚያደርገው ሙከራ አጥብቀን እናወግዛለን ያሉትም። በተመሳሳይም አንዳንድ ወገኖች በዚህ ቡድን የኦሮሞ መንግስት ብለው የሚጠሩት የተሳሳተ አካሄድ ከነባራዊ እውነታ የራቁና ተቀባይነት የሌለው ከንቱ ጥረት ነው ብለውታል። የአብይ አህመድ ጨቋኝ አገዛዝ ሁሉም የብሔር ብሔረሰቦች ላይ እያደረሰ ያለውን ጉዳት አጥብቀን እናወግዛለን ይላል ሁለተኛው ነጥባቸው። በተጨማሪም የኦሮሞ ፖለቲካ ድርጅቶች የኦሮሞ ነጻነት ሰራዊት ኦፌኮና ኦነግ በተደራጀ መንገድ አስፈላጊውን ለውጥ በማምጣት መጪውን ሽግግር ስኬታማ ለማድረግ በሚያደርጉት እንቅስቃሴ በሁሉም ዘርፍ በትብብር ለመስራት ተዘጋጅተናል ብሏል። የአብይ አህመድ መንግስት የስልጣን መሰረት አድርጎ ከተጠቀመባቸው ስልቶች አንዱ በብሔሮች መካከል ግጭት መፍጠር ነው። በኦሮሞ ህዝብና ወንድማማች ብሔሮች መካከል ጥርጣሬና ግጭት ለመፍጠር ያለመ መሆኑን በመረዳት ሁሉም የሀገሪቱ ብሔር ብሔረሰቦችና ህዝቦች ይህንን እኩይ አገዛዝ ለመለወጥ ከመቼውም ጊዜ በላይ ወቅታዊ ትብብር እንዲያደርጉ ጥሪያችን እናቀርባለን ሲሉ አራተኛ ነጥባቸውን አስቀምጠዋል። የአብይ ብልጽግና መንግስት የሚያገለግሉ ወታደራዊና የፖለቲካ ኃይሎች የአገዛዙ ስልጣን ከመጠበቅ የህዝብን ጥቅም ወደ ማስከበር እንዲሸጋገሩም ጥሪ እናደርጋለን ብለዋል። የኦሮሞ ኤሊቶች በኦሮሞ የፖለቲካ ኃይሎች መካከል የተጀመረው ውይይት እንዲቀጥልና ከሌሎች የሀገሪቱ ብሔሮችና ዜጎች ጋር ምክክር ለማድረግ ተስማምተናል ብለዋል። የአብይ አህመድ አገዛዝ እድሜውን ለማራዘም በህዝቦች መካከል ግጭት መፍጠር፣ መፈናቀል ሲፈጥር መቆየቱን እንረዳለን ያሉት የኦሮሞ ኤሊቶች በስምምነታቸው ህዝቡ ይህንን ስልት አውቆ በመካከላቸው ያለውን አንድነትና ወንድማማችነት እንዲያጠብቅ ጥሪያችን እናቀርባለን ብለዋል። አሁን የተጀመሩ ውይይቶች የሚያካሄድና የተደረጉ ውሳኔዎችን ለማሳካት አስተባባሪ ኮሚቴ ተቋቁሞ ስራ እንደሚጀምር ይደረጋልም ሲል በመግለጫቸው ላይ አትተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሁለት የጦር ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ማዘዛቸው አነጋጋሪ ሆኗል። የአሜሪካው ፕሬዝዳንት ውሳኔ የወሰኑት ከቀድሞ የራሽያ ፕሬዝዳንት ጋር በገቡበት ሰጣ ገባ ምክንያት መሆኑ ነው ደግሞ ለማነጋገር የበቃው። ኒውክለር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትእዛዝ ሰጥቻለሁ ይላሉ ትራምፕ። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሁለት ኒውክለር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትእዛዝ መስጠታቸውን በጽሁፍ አስታውቀዋል። ትራምፕ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የቀድሞ የሩሲያ ፕሬዝዳንትና የአሁኑ የደህንነት ካውንስሉ ምክትል ኃላፊ ዲሚትሪ ሜድቬዴቭ የተናገሩት የሞኝና ተንኳሽ ንግግር ምናልባት ከንግግር በላይ ሊሆን ስለሚችል ሁለት ኒውክለር ተሸካሚ ሰርጓጅ መርከቦች ወደ ሩሲያ እንዲጠጉ ትእዛዝ ሰጥቻለሁ ብለዋል። ቃላት ወሳኝ ናቸው፣ ብዙ ጊዜ ወዳልተፈለገ ውጤት ይወስዳሉ። የሰውየው ንግግር ግን ከወሬ እንዳያለፍ ምኞቴ ነው ይላሉ ትራምፕ። ትራምፕ በሰውየው ንግግር ተበሳጭቻለሁ ማለታቸውንም አልደበቁም። ነገር ግን ሰውየው ምን እንደተናገሯቸው እስካሁን ድረስ ግልጽ ያልሆነ ቢሆንም በአሁኑ ሰዓት ታዲያም ሁለት ሰርጓጅ መርከቦች ወደ ራሽያ ልከዋል። ትራምፕ በራሽያና ዩክሬን መካከል ያለውን ጦርነት ያስቆማሉ ተብሎ ሲጠበቁ ተጨማሪ የጦር መሳሪያ ለዩክሬን ከመስጠት አልፎ ሰርጓጅ መርከቦቻቸውን ወደ ሩሲያ ማስጠጋታቸው መሰማቱ አነጋጋሪ ሆኗል። በተጨማሪም በትላንትናው ዕለት የሩሲያው ፕሬዚዳንት ቭላዲሚር ፑቲን አዳዲስ የኒውክለር ማስወንጨፊያ እና አዳዲስ አረር ተሸካሚ ኒውክለሮችን ይፋ ማድረጋቸው ሰምተዋል። ከዚህ በፊት ይፋ አድርገዋቸው የነበሩትና በአሁኑ ሰዓት ወደ ጦር ሰራዊት ተቀላቅለዋል የተባሉትና እነዚህ አዲስ ትጥቆች ለአሜሪካና ሌላው ዓለም ስጋት ፈጥረዋል። በዚህም የተነሳ ጦርነቱ ካለበት ወጥቶ በሰፊው በአውሮፓና ሌሎች አካባቢዎች እንዳይስፋፋ ከፍተኛ ስጋት እንደቅኗል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። መልካም ጊዜ እመኛለሁ።